ጤና ይስጥልን ተመልካቾቻችን፣ ይህ ፈውስ የተሰኘ የቴሌቪዥን ፕሮግራም ነው። ይህ ፕሮግራም በኒውፓዝ ሄልዝ ኬር እየተዘጋጀ በአማራ ሚዲያ ኮርፖሬሽን ወደ እናንተ ይቀርባል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁ። እኔ ዶክተር መልካሙ ባየ ነኝ።
ጤና ይስጥልን። ይህ ፈውስ የተሰኘው የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም በተለያዩ የጤና ችግሮች ሲሰቃዩ የነበሩና በሕክምና ፈውስ ያገኙ ሰዎች ይቀርባሉ። የተደረገላቸው የላብራቶሪ፣ የራጅ፣ የአልትራሳውንድ፣ የ CT scan ና ሌሎች የምርመራ ውጤቶችና የሕክምና አማራጮች የረዥም ጊዜ ልምድና ጥልቅ እውቀት ባላቸው ስፔሻሊስት ሐኪሞች ትንታኔ ይሰጥባቸዋል።
ነገር ስለሚኖር በደንብ እንትን መሆኑን ማረጋገጥ ያስፈልጋል።
በኒው ፓዝ ሄልዝ ኬር እየተዘጋጀ በአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ ይቀርባል።
የፊኛ ጠጠር ማስወገድ ችለናል።
ይህን እያስደመመ የሚያስተምር፣ በይዘቱና በአቀራረቡ ፈርቀዳጅ የሆነ ፕሮግራም ስፖንሰር በማድረግ ምርትና አገልግሎቶን ያስተዋውቁ። ለህብረተሰቦ የጤና አጋርነቶን ያረጋግጡ። ለበለጠ መረጃ 9656 ላይ ይደውሉ።
በዛሬው ፕሮግራማችን በፈለገ ሕይወት አጠቃላይ ስፔሻላይዝ ሆስፒታል የአይን ሕክምና ክፍል ውስጥ በዘመቻ የተከናወነውን የሞራ ቀዶ ሕክምና ከታካሚዎችና የሕክምና ባለሙያዎች ጋር የነበረንን ቆይታ ሁለተኛ ክፍል ይዘንላችሁ ቀርበናል። እንድትከታተሉ በአክብሮት እጋብዛለሁ።
ሲስተር፣ እንዴት ነሽ? እሺ፣ ስምሽንና ስራሽን ትነግሪናለሽ።
እንግዲህ ሲስተር አምሳል አምባው እባላለሁ። የአይን ባለሙያ ነኝ። Ophthalmic officer።
የት ነው የምትሰሪው?
ፈለገ ሕይወት።
ፈለገ ሕይወት አጠቃላይ ስፔሻላይዝ ሆስፒታል ነው።
ሆስፒታል።
እሺ። ስለዚህ አሁን አንቺ የዶክተሩን ኦፕሬሽን ሰራ assist እያደረግሽ ነው፣ ወይም scrub nurse ነው የምትባየው በዚህ ሰዓት። ስለዚህ እስኪ እነዚህ የ cataract tray ነው የሚባሉት አይደል? Cataract tray ነው የሚባሉት እና ምን ምን ያካትታል፣ ጥቅማቸውስ ምንድን ነው የሚለውን ስማቸውን እስከ አገልግሎታቸው ጨምረሽ ትነግሪኛለሽ።
እሺ። ይሄ speculum ይባላል። ያው አይን ለመክፈት ነው የምንጠቀምበት ወይም ወጥሮ ለመያዝ ኦፕሬሽን በሚሰራበት ጊዜ ያው አይናቸውን የምንከፍትበት ማለት ነው። ይሄ speculum ማነው colibri ይባላል። ያው ለመያዝ ነው፣ tissue ለመያዝ ነው። ወይም IOL በምናስገባበት ጊዜ handle ለማድረግ ይጠቅመናል ማለት ነው። አሁን ለምሳሌ conjunctival peritomy በምንሰራበት ጊዜ እንጠቀምበታለን። ይሄ crescent ይባላል። Scleral tunnel ለመስራት ነው። ቅድም ዶክተር ሲሰራ አይታቸዋል። እሱን ለመስራት ነው። ይሄም keratome ይባላል። ይሄ ወደ AC ለመግባት ነው የሚያጠቅመን ማለት ነው።
For incision ነው የሚጠቅመው።
For incision ነው ሁለቱም የሚያገለግሉት።
Incision ወይም ቀዶ ለመግባት ወደ ውስጥ
partial incision tunnel ለመግባት ነው። ይሄ ውስጥ ለመግባት ነው ማለት ነው። ይሄ conjunctival scissor ነው የሚባለው።
Scissor ነው የሚባለው።
ይሄ እንትን ለመስራት ነው፣ conjunctival peritomy ለመስራት ማለት ነው። ስስ ክፍሉ የ conjunctiva እሱን ለማላቀቅ ይጠቅመናል። ይሄ MacPherson ይባላል። ቅድም እንደነገርኩህ ልክ ከ colibri ጋር በአንድ ላይ የምንሰራበት ነው። Hold የምናደርግበት፣ የምንይዝበት፣ ይቺ lens ኧን artificial lens ኧን ስናስገባ በዚህ ነው የምናስገባው ማለት ነው ወደ ውስጥ። ይሄ ያው assist ለማድረግ ነው። ይሄ dialer ይባላል። የምንጠቀምበት ሌንሱን ከማስወጣታችን በፊትም እንጠቀምበታለን። Dial ለማድረግ ወደ AC ወደ anterior chamber ኡ ለማምጣት ኒውክለሷን እዚህ እንጠቀምበታለን። ሌላው ደግሞ ልክ IOL artificial lens ኡን ካስገባን በኋላ in place ካልሆነልን dial አድርገን በዚህ እናስተካክላለን ማለት ነው። ይሄ lens loupe ይባላል። ይሄ ሁሉም ላይጠቀሙ፣ አንዳንድ ሐኪሞች ይጠቀሙበታል። ኒውክለሷን ለማውጣት ነው የሚጠቀሙበት ማለት ነው። ሁልጊዜ ይሆናል ማለት አይደለም። አንዳንዶች በ visco gel ነው የሚያወጡት የሚጠቀሙ ይኖራሉ። እንደ procedure ኡ ይሄ ነው።
ይሄ Simcoe cannula ይባላል። ይሄ ምንድነው? ልክ አንዳንዴ እንትኑ ከልክ capsulotomy ከተሰራ በኋላ እቺ capsulotomy needle ትባላለች። ካፕሱሏን ከላይ ያለው
እናንተ ቀይራችሁ ነው እንጂ insulin syringe ነው አይደል?
Insulin syringe።
ግን እናንተ ራሳችሁ እዚሁ
ራሳችን እንትን ብለን አጥፈን ከላይ ጫፏንም ታጥፋታለች፣ ከታችም ታጥፍና 90 ዲግሪ አጥፈህ ትጠቀምባታለህ ማለት ነው። እና ይሄ የሚያገለግለው ምንድነው? ከላይ ካፕሱሉን ለመቁረጥ ነው የሚያስፈልገን፣ ከኒውክለሱ ጋር ለማላቀቅ ለእሱ ነው የሚያገለግለን። ይሄ ደግሞ Simcoe cannula ይባላል። Simcoe የሚያገለግለን ምንድነው? ልክ ኒውክለሱ እንትን ከተባለ በኋላ ለማጠብ ያገለግለናል። በኋላም cortex
በምንድን ነው የምታጥቡት?
የምናጥበው ያው በ 10 cc ታደርግና እንደዚህ attach አድርገህ እንደዚህ አድርገህ irrigate እያደረግ ታጥባለህ። ለዛ ነው የምንጠቀመው።
Saline ምንድን ነው የሚባል? Saline?
Saline Ringer lactate ነው የምንጠቀመው።
Ringer ነው የምትጠቀሙት?
Ringer ነው የምንጠቀመው። የመጀመሪያ option ኣችን ማለት ነው። Normal saline ልትጠቀም ትችላለህ። እኛ በአብዛኛው Ringer lactate ነው የምንጠቀመው። ለዛ ነው አገልግሎቱ።
ስለዚህ እነዚህ ምን ይባላሉ?
ይሄ kidney dish ነው። ያው saline እንትን fluid ኡን እንትን collect ለማድረግ ነው የሚያስፈልግ፣ ለማጠብ ማለት ነው። ሌላው ከዚህ ጋር የቀረው ምንድነው? ይሄ Visco gel ነው።
Visco gel።
AIC ውን dip ለማድረግ ነው የሚያገለግለው። ይሄ norfloxacin antibiotic ነው። ያው ኢንፌክሽን ለመከላከል inject ይደረጋል ማለት ነው።
ስለዚህ ከኦፕሬሽን በፊትና በኋላ ነው የሚሰጣቸው ነው እንደጨረሳችሁ?
ይሄ ኦፕሬሽኑ ካለቀ ካለቀ በኋላ አዎ።
ካለቀ በኋላ እዛው አይናቸው ላይ ይሰጣቸዋል።
ይሄ Subconj ነው። ከ dexa እና gentamicin mixture ነው። ይህም as antibiotic ነው የምንጠቀምበት after operation ማለት ነው። ከጨረስን በኋላ ይሄ ነው ያለው እንግዲህ።
እነሱስ ምንድን ናቸው?
ይሄ povidone ነው። Clean ያው ልክ infection prevention አንዱ
Povidone ነው። ስለዚህ clean የምታጥቡበት የምታጸዱበት ነው ከኦፕሬሽኑ በፊትም።
ከኦፕሬሽኑ በፊት ነው የምንጠቀምበት ይሄም ማለት ነው። አሁን ያው ይሄ ነው።
እነሱ
Cautery ነው። አንድ ላሳየዋለኝ ረስቼው።
ቅድም ሲጠቀምበት
ልክ bleeding እንዳይኖር cautery።
ስለዚህ እየደማ እንዳያስቸግር።
Electrical cautery ስለሌለን እኛ simple በዚህ እንዳይደማ ማለት ነው።
ስለዚህ ቤት ያፈራው
ይሄ ነው።
ስለዚህ electrical cautery ስላሌለ ነው።
ስለሌለ ነው እንጂ ቢኖር ተመራጩ እሱ ነው።
እሺ።
መጀመሪያ ያው እናጸዳለን። ልክ እንደ ማንኛውም procedure አይን ለመስራትም ያው በ iodine መጀመሪያ clean እናደርጋለን። ያው povidone iodine የምንጠቀምበት።
Povidone iodine።
ያው አይኑን ጨምሮ አሁን እዛ ያሉትን በሙሉ እናጸዳለን ማለት ነው። ያው infection prevention ታይሟ ማዘን እንዳይታይም እሺ። የሚፈሰው ዝም ብሎ ይቀመጥ።
ቀድሞ የተሰጣቸው መድኃኒት አለ?
አዎ፣ የተሰጧቸው ምንድነው? እንትን lidocaine ተሰጧቸው።
Lidocaine፣ እሺ።
Retrobulbar ማለት ነው። ስለዚህ አሁን በሚሰሩበት ጊዜ ህመም እንዳይኖር እሱ ተሰጧቸዋል። በ procedure ጊዜ ምንም የሚያማቸው ነገር የለም። ያው ቅድም እንዳልኩ ይሄ speculum ይባላል። ልክ አይኑን እንደዚህ አድርገን ለመክፈት ይመቸናል ማለት ነው። Expose እንዲሆን ለ surgery እንደዚህ እንጠቀማለን።
ስምሽንና ራሷን ታስተዋውቅ።
ስሜ ዶክተር ህይወት ደግነህ እባላለሁ። የአይን ሐኪም ስፔሻሊስት ነኝ። የምሰራውም Himalayan Cataract Project የሚባል ረጂ ድርጅት ውስጥ ነው። ከዚህ በፊት በፈለገ ህይወት ለረጅም ዓመት እንደ አይን ሐኪም ሰርቻለሁ።
ስለዚህ ሆስፒታል ለቀሻል ማለት ነው?
በቅርብ ለቅቄ ግን ያው ግን ብንለቅም
አልሰማሁም። እሱ እንዳትለቂ ለቀሽ ነበር ይሰማ እንጂ። ስለዚህ አገልግሎትን እየሰጠሽ ነው ያለሽ።
እንደውም በተጠናከረ መልኩ ለመስጠት መልቀቁ ብዙ ይሄ drape ነው።
ምንድን ነው? Drape ይባላል።
Sterile drape ነው።
ስለዚህ ዙሪያውን ከኢንፌክሽን አትንቀሳቀስ።
የተቀቀለ ነው በ autoclave።
እና ምንም ባክቴሪያ
ስለዚህ ከባክቴሪያ ነፃ የሆነ ልብስ ነው ማለት ነው።
ነፃ የሆነ ልብስ ነው። Lidocaine አምጡልኝ።
እሱ ምንድነው ያልሽኝ?
ይሄ አይኑን የሚከፍትልን speculum እንለዋለን። በበለጠ አይኑን እንዲያሳይ ወይም expose እንዲያደርግልን ትንሽ አሁን አይኑ move ስለምታደርግ ሙሉ በሙሉ surgery በምንሰራበት ወቅት አይኑ ምንም አይነት እንቅስቃሴ ማሳየት አይኖርበትም እና ያን ለማድረግ ተጨማሪ ሰጠዋለሁ።
በደንብ ያስቸግራል።
አለዛ ይረብሸኛል ማለት ነው ለስራዬ። ትንሽ ሳብ አድርጉልኝ። ይሄ ማይክሮስኮፕ ነው። Micro surgery ስለሆነ
በማይክሮስኮፕ
ከ10 እስከ 15 ደቂቃ እስከ 20 ሊሆን ይችላል። እንደየ case ኡ ሊለያይ ይችላል። ቅድም ሰጠሽኛል። አሁን form አረግና በደንብ ከጠነከረልኝ stitch አላረግም። ህጻናት ላይ እንዳልኩ elastic ነው፣ የመከፈት ነገር ስለሚኖር በደንብ እንትን መሆኑ ማረጋገጥ ያስፈልጋል። ግን አሁን ይሄ በቃ form አድርጓል። ይሄ ጥሩ tight ነው ማለት ነው። አሁን traction ነው፣ suture traction ጨምሬያለሁ።
ነገሩ
ማውጣት ያስፈልጋል። Subconj ይባላል። Dexamethasone እና gentamicin ነው፣ እንደ prophylactic antibiotic ነው።
ከዛ ይዞት የሚሄዱትን ይኖራል።
ኢንፌክሽን ይኖራል።
ምን ያህል ጊዜ አንቲባዮቲክስ
Drop ያደርጋሉ? ከ1 ወር እስከ 3 ወር
ድረስ ያለ ሳይቋረጥ መውሰድ አለባቸው።
እየቀነስን dose ኡ፣ አዎ፣ ጠብታ እንግዲህ
ስለዚህ የመጀመሪያውን በዚህ መንገድ ተጠናቀቀ ማለት ነው።
አለቀ ማለት ነው። ስለዚህ
የተመረጥ
ማውጣት ያስፈልጋል። Subconj ይባላል።
Cosmetically እንደባል እንኳን ለእይታ ለእንትን
አዎ፣ እውነት ነው። የተወሰነ እንትን የማድረግ ነገር ይኖረዋል።
ያል ብለን እንግዲህ ተስፋ
እናደርጋለን። ከኛ የሚጠበቀውን
ዋናው የሚፈለገው ነገር መሰራት ነው።
Complication።
እስኪ እዚሁ ነው የሚያድረው አይደል?
አዎ።
ስለዚህ ነገ እሱ ይነሳና እሺ፣ በቃ እናየዋለን።
እያስቀምጥልሃል።
አዎ።
በቃ።
ስለዚህ
እሺ፣ ዶክተር ህይወት ደግነህ እባላለሁ። የአይን ሐኪም ስፔሻሊስት ነኝ። የምሰራበት ድርጅት Himalayan Cataract Project ይባላል። ግብረሰናይ ድርጅት ነው። Base ያደረገውም ደግሞ በአሜሪካ ሀገር ነው።
እየተሰራ ያለው ነገር በሞራ ግርዶሽ ምክንያት የአይን እይታቸውን ላጡ ሰዎች የነፃ ሕክምና እየተደረገ ነውና እስኪ ስለ ሌንሱ ባህሪ፣
ሌንሱ sterile ነው። አዎ፣ ተጠንቶ material ኡ ምንም አይነት ጉዳት ለአይናችን በማያመጣ መልኩ ለረጅም ጊዜ እንዲቀመጥ ተደርጎ የተሰራ ነው። ስለዚህ ምንም አይነት ችግር የማያመጣም። ምንም አይነትም ደግሞ ሲሰራም በተለያዩ process ኦች ያልፋል እና ደግሞ aseptic በሆነ መልኩ ነው የሚሰራው። ምንም አይነት ባክቴሪያ፣ ምንም አይነት ቫይረስ እንዳያገኘው ተደርጎ ታሽጎ ነው የሚመጣው። የሚከፈተውም በኦፕራሲዮን ጊዜ ልክ በዛ ቅጽበት ልናስገባው ስንል ስለሆነ ምንም አይነት ጎንዮሽ ችግር ወይም የሚያመጣው ጉዳት አይኖርም።
ስለዚህ ሌንሱም ራሱ በተመሳሳይ በሽታ የመጠቃት እድሉ
አይኖረውም። ንጹህ ነው፣ እንደ መስታወት ንጹህ ነው።
ንጹህ ነው።
ምንም አይነት ችግር አይገጥመውም።
የተለያዩ ሌንስ አይነቶች አሉ።
አዎ።
Mono
አዎ፣ ብዙ አይነት አሉ። Foldable የሚባል አለ፣ rigid፣ soft፣ hard ብዙ አይነት ናቸው። ግን በሀገራችን እኛ የምንሰራው የ procedure አይነት ብዙዎቹ የሚመጡት ይሄ ሞራው more advance ካደረገ በኋላ ስለሚሆን SICS በምንለው ወይም small incision cataract extraction በሚባል በዛ procedure ነው የምናደርገውና በአብዛኛው rigid lens ነው የምንጠቀመው። ከህንድ በብዛት ይመጣል። ከተለያዩ ሀገሮችም import ይደረጋል እንጂ ሀገራችን ላይ የሚመረት አይደለም።
ስለዚህ የኦፕሬሽኑ ስኬትስ ምን ያህል ነው?
ኦፕራሲዮኑ ስኬት ምንድነው?
የአይኑ ጀርባ ንጹህ ከሆነ፣ በተለይ retina ክፍሉ ወይም ደግሞ የአይን ነርቩ ወይም ሌላ ተደራቢ ችግር ከሌለ፣ ሌንሱ ጋር ብቻ የሚያያዝ ችግር ከሆነ በሚቀጥለው ቀን አይናቸው ያያል እና በጣም ደስ የሚል ነው ውጤቱ። ለበሽተኞችም በጣም የሚያስደስት ነው። ለሐኪሙም ቢሆን በጣም እዛው የሚታይ ነው ስራው ማለት ነው። ግን ከዛ በፊት ሌሎች ተደራቢ የአይን ችግሮች ካሉ ውጤቱ እንደሚጠበቀው ላይሆን ይችላል። አንዳንድ በሽተኞች ላይም ደግሞ ቀስ እያለ መድኃኒት ሲደረግ እየጠራ የሚመጣበት ሁኔታ ይኖራል።
ከኦፕሬሽን በኋላ ወይንም ኦፕሬሽን እንዳለቀ የምትጠቀሟቸው መድኃኒቶች አሉ?
ይኖራል። አዎ።
ምን ምን አይነት መድኃኒቶች ናቸው?
የምንጠቀማቸው? አዎ፣ ጥቅማቸው ምንድነው? ኦፕራሲዮን ከተደረገ በኋላ እኛ አሁን በሚቀጥለው ቀን አይናቸው ላይ ያለውን patch ነው የምንለው ወይም ደግሞ የታሸገበትን gauze እናነሳለን። ከዛም በሽተኞች ምክር ይሰጣቸዋል። እንቅስቃሴ ብዙ እንዳያበዙ፣ በስርዓት መድኃኒታቸው እንዲያደርጉ እና የሚደረጉት መድኃኒቶች ምንድን ናቸው? በጠብታ መልኩ ነው የሚሰጣቸው። Dexamethasone የምንለውና antibiotic ciprofloxacin አብሮ የተደባለቀ መድኃኒት ነው የሚሰጣቸው። ያ ምንድን ነው የሚያደርገው? አንቲባዮቲኩ ኢንፌክሽን እንዳይኖር ከተሰራ በኋላ የሚከላከል ነው። Dexamethasone ያልኩት ደግሞ ቁስለቱ አሁን አይን ስለሆነ መቼስ በቢላው አይደል የተነካ። ስለዚህ አይኑ የመቆጣት ነገር የማልቀስ ነገር ስለሚኖረው ያ ቅላቱን ቶሎ እንዲያጠፋው፣ የአይን መቆጣቱን ወይም irritation ኑን እንዲቀንስ dexamethasone የተባለ መድኃኒት ይሰጣቸዋል። ለአንድ ሳምንት በየ2 ሰዓቱ ወይም በየ4 ሰዓቱ እንደ አይኑ ሁኔታ፣ የእያንዳንዱ ሰው የአይን ሁኔታ ይለያያል። በዛ መልኩ ያደርጉታል። ከሳምንት በኋላ ድጋሚ ይመጣሉ። አሁንም እይታቸውን እንለካለን፣ ምርመራ ይደረጋል፣ መድኃኒቱን ያደርጋሉ እስከ አንድ ወር ጊዜ ድረስ። ከዛ እንደ አስፈላጊነቱ እስከ 3 ወር ድረስ ሊቀጥል ይችላል።
እሺ፣ ስለዚህ ምንድን ነው ማድረግ ያለባቸው? የተወሰነውን ነግረሽናል። ማድረግ ያለባቸው ጥንቃቄ?
ኦፕራሲዮኑ ከተሰራ በኋላ በሽተኞች እንቅስቃሴ እንዲያደርጉ፣ በተለይ ጎንበስ ቀና ማለት፣ ቆሎ መብላት እንደዚህ እንዲያደርጉ አይመከርም። ይህም የሚሆነው ምንድነው? በኦፕራሲዮን ጊዜ ሌንሱን ካወጣን በኋላ በምትኩ የምንተካው artificial lens አለ። ያ ቦታውን እንዳይለቅ እንግዲህ ከኦፕራሲዮን በኋላ ሊያጋጥሙ የሚችሉ ነገሮች ከመጀመሪያው ቀን ጀምሮ እስከ ቀጣይ ወራት ሊከሰቱ ይችላሉ። አይን መድማት ነገር ሊኖር ይችላል። እንደገና ደግሞ ኢንፌክሽን፣ አይን ጋር ተያይዞ ኢንፌክሽን ሊፈጠር ይችላል። እንደዚህ ሲሆን በሽተኞቹ የተለየ ነገር ወይም ህመም ሲሰማቸው፣ እይታቸው ሲቀንስ ያው ቀጠሮውን ሳይጠብቁ ቀድሞ በመምጣት ሕክምናውን ማድረግ ነው እና የመድማትም ነገር ከሆነ መልሶ ማጠብ ይቻላል። ወይም ደግሞ በመድኃኒት የሚመለስ አይነት አለ፣ በጣም ብዙ ካልሆነ። ሌላው ኢንፌክሽን ከሆነ መድኃኒቶች ይሰጣሉ። በዛ መልኩ ሕክምናው ይደረጋል።
ሌላው ምናልባት ጠብታ አደራረግ ላይ ትንሽ ችግር
ጠብታ አደራረግ ላይ አዎ፣ ምንድነው? አዎ፣ ብዙ ጊዜ ሰዎች ጠብታ አደራረጉ ምንድነው ትክክለኛው ቦታ ላይ መድረስ አለበት። ስለዚህ ይሄ ውስጠኛው ወይም fornix የምንለው የአይናችን እዚህ ውስጠኛው ኪሱ ክፍል ውስጥ ነው በደንብ መግባት ያለበት። ብዙ ጠብታ ማድረግ፣ አንድ ጠብታ በቂ ነው፣ ትክክለኛውን ቦታ ካገኘ። ብዙ ጠብታ ማድረግ አይጠቅምም፣ ግን የበለጠ ለብክነት ነው የሚዳርግ። ስለዚህ በሽተኞች ያን እንዲያደርጉ በእርግጥ ትምህርት ይሰጣል። እንዴት ማድረግ እንዳለባቸው ትምህርት ይሰጣቸዋል። በዛ መልኩ ሕክምናውን ያካሂዳሉ።
ሌላው ደግሞ የሚነሳ ነገር አለ። ለምሳሌ ሁለት ሶስት ጠብታ አንድ ላይ ሊታዘዝላቸው ይችላል።
አዎ።
ሁሉንም በአንድ ላይ ከማድረግ ይልቅ የተወሰነ ሰዓት ደቂቃዎችን ያሳለፉ
አዎ ምንድነው ልክ ነው።
አንድ እሱ፣ ሁለተኛው ደግሞ የጠብታውን ጫፍ ከዓይናቸው ጋር ማነካካት የለባቸውም ይባላል። ምናልባት ስለዚህ
ልክ ነው። ልክ አሁን ጠብታዎች አንዳንዴ ከአንድ በላይ ጠብታ ሊደረግ ሊታዘዝ ይችላል እንደ አይኑ ሁኔታ ሁለትም ሶስትም፣ እና ይህ በሚሆንበት ጊዜ አንደኛውን ጠብታ ካረጉ በኋላ ከትንሽ ደቂቃ እስከ 5 ደቂቃ ባለው ጠብቀው አንደኛው ጠብታ ሌላኛው እንዳያጥበው ነው ማድረግ አለባቸው።
ሌላው ደግሞ በሚያደርጉበት ወቅት የጠብታውን ጫፍ መንካት የለባቸውም። ከላይ ብቻ ጠብታው አይናቸው ላይ እንዲያርፍ ማድረግ አለባቸው።
የጠብታው ጫፍ መንካት ምናልባት ከኢንፌክሽን ጋር
አዎ፣ ኢንፌክሽን ጋር ሊያጋልጥ ስለሚችል በተቻለ መጠን በእጅ መነካካቱ ተገቢ አይሆንም።
ስራሽን አቋርጠሽ ነው እዚህ ጋር ቃለ መጠይቅ እያደረግሽኝ ያለሽው። ስለዚህ ስላደረግሽልን ትብብር በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ። እሺ።
አሁን ደግሞ በዘመቻ እየተሰራ ያለው የሞራ ቀዶ ሕክምና አስተባባሪ የሆኑት ባለሙያ ጋር ነው የምንገኘው።
ተስፋለም ጋሻው እባላለሁ። Optometrist ነኝ። የአይን ክፍል አስተባባሪ ነኝ። ያው በፈለገ ሕይወት አጠቃላይ ስፔሻሊስት ሆስፒታል ማለት ነው።
በዘመቻ እየተሰራ ያለ የሞራ ግርዶሽ አገልግሎት አለና መነሻው ምንድን ነው? አሁንስ ምንድን ነው እያደረጋችሁ ያላችሁት?
ይሄ አሁን እየሰራ ነው ያለው የአይን ሞራ ግርዶሽ ያለባቸውን ሰዎች የቀዶ ጥገና መስራት ነው። ይሄ ቀዶ ጥገና ለመስራት እንድንሰራ ምክንያት የሆነን ወይም እያገዘን ያለ ድርጅት Himalayan Cataract Project የሚባለው ነው። Almost በ2010 አካባቢ የጀመረ ነው። እስካሁን ከ10 ዙር በላይ ሰርተናል። በዚህ 10 ዙር ውስጥ ማለት ነው ከ9000 በላይ ሰዎች ተሰርተዋል። Almost አሁን በአሁኑ ዘመቻ እንኳን ወደ 10,000 የሚሆኑ ሰዎችን አጠቃላይ አይተን ከዛ ውስጥ ወደ 742 አካባቢ ለየን። አሁን ልንሰራ ያሰብነው 1000 ነው። Almost አሁን ወደ 900 አካባቢ ተጠጋ ነው። ከአጠቃላይ እዚህ ሆስፒታል ጋር መጥተው እየተለዩ ያሉት ማለት ነው። ይሄንን ስታየው በሙሉ በልየታ ስራው ከ10,000 በላይ ሰዎችን አግኝተናቸዋል። ከ10,000 በላይ ሰዎችን ስናገኛቸው ስለ ሞራ ግርዶሹ ብቻ ሳይሆን አጠቃላይ ስለ ያለው ሁኔታ ሁሉ በሙሉ የአይን ህመሞች ምንድን ነው የሚያመጡት ችግር፣ የአይን ህመሞችን የሚያመጡ ምክንያቶች ምንድን ናቸው፣ ሞራ ግርዶሽ ምንድን ነው? አሁን ሞራ ግርዶሽ ሲባል ዝም ብሎ ሁሉም የሚሰራ ይመስላችኋል። እኛ የምንፈልገው የበሰለውና ሊሰራ የሚችለው ነው። ደረጃ አለው የአይን ሞራ ግርዶሽ። አጠቃላይ በዚህ ውስጥ almost 1000 እንሰራለን ብለን እናስባለን ማለት ነው። ይሄን 1000 ለመስራት ግን ከአንድ ወር በላይ በቅስቀሳም በልየታም ስንሰራ ቆይተን ነው። ብዙ ውጣ ውረዶች ማለት ነው። በየወረዳዎቹ ሰባት ወረዳዎች ተመርጠዋል እና አንድ ከተማ አስተዳደር ተመርጦ ነበር ለልየታ ብለን ይሄን 1000 case ለማምጣት። አሁን ወደ target ኣችን እየተጠጋን ነው ማለት ነው። የምንፈልገው በተለይ አሁን ሁለት አይኑ የታወረ ሰው ከቤት መውጣት መግባት የማይችል ሌላ ሰው ራሱ እንደ አይነ ስውር ነው የምንቆጥረው። እሱን የሚያወጣ የሚያስገባ አካለ ስንኩል ነው እንደተቀመጠ ነው የምንቆጥረው፣ ወይም አካለ ጎዶሎ ነው። ይሄ ደግሞ በታማሚ ብቻ ሳይሆን በቤተሰቡ ላይም ተጽዕኖ ይፈጥራል ማለት ነው። ስለዚህ ሁለት አይናቸው የበራላቸው ሰዎች አሁን ጧት ጧት ላይ ስንገልጣቸው ብታያቸው እልል ሲሉ ደስ ሲላቸው እኛ በጣም ደስ ይለናል። የነሱ በቃ እንደዛ ሆኖ ማየት ነው እኛ በጣም የሚያረካን ማለት ነው። ይሄ አገልግሎቱ ይቀጥላል። እንደዚህ ስናደርጋቸው ከወረዳ ጀምረን ለይተን ስናመጣቸው ማለት ነው። ስንሄድም ስንለያቸው እዛ ሲመጡ ከለየን በኋላ የምናመጣቸው በነፃ ትራንስፖርት ነው። ከዚህ መጥተው የነፃ አገልግሎት ነው የሚያገኙት። ቀዶ ጥገናውን በነፃ ነው የሚሰሩት። በነፃ ምግብ ይቀርብላቸዋል። ማደሪያቸው በነፃ ነው። ሲመለሱም አሁን በነፃ መኪና ነው የሚመለሱና በነፃ መኪና ተመልሰው ይዘውት የሚሄዱትም ቀዶ ጥገናው ከተሰራ በኋላ መድኃኒት ያስፈልጋቸዋል። ያ መድኃኒትም በነፃ ተሰጥቷቸዋል። ከዚህ በኋላ ግን ለቀጠሮ ይመጣሉ። ሲመጡ በራሳቸው ወጪ ይመጣሉ ማለት ነው። በድጋሚ check ለማድረግ ያለው ሂደት ይህን ይመስላል ማለት ነው።
ይህ ነገር ወደፊትም ቀጣይነት ያለው ነው ማለት
አሁን በዚህ ዓመትም እንደ አዲሱ አድሰናል። ከድርጅቱ ጋር ለመቀጠል እስካሁን የመቀጠል ሀሳብ አለን። በዚህ ዓመት በፈረንጆቹ ዓመት ማለት ነው አንድ እንደገና ሌላ እንደግማለን፣ ወይ ጥቅምት ላይ ወይ ነሐሴ መጨረሻ አካባቢ አንድ ሰፊ ዘመቻ እንደግማለን ብለን እናስባለን። ቀጣይነት አለው። ቢያንስ ቢያንስ በየ3 ወሩ የመስራት ሀሳብ አለን ማለት ነው።
ምናልባት በአማራ ክልል እንኳን በዚሁ ችግር ምክንያት ከ300,000 በላይ ሰዎች ቤታቸው ይኖራሉ ተብሎ ይገመታልና ይህንን ችግር ከመፍታት አኳያ የእናንተ ፕሮጀክት ምን ያህል ጠቃሚ ነው ብለህ ታስባለህ?
ይሄ እንደኛ አካባቢ ማህበረሰብ አጠቃላይ ስለ አይን ሕክምና ካለው awareness አንጻር ስናየው በጣም ትልቅ ጠቀሜታ አለው። እንደምናውቀው የአይን ሞራ ግርዶሽ በዓለምም ብሎም በኢትዮጵያ ብሎም በክልላችን ቁጥር አንድ የአይነ ስውርነትን የሚያመጣው የአይን ሞራ ግርዶሽ ነው። ስለዚህ ይህንን ችግር መቅረፍ በማህበረሰቡ ላይ economically ም፣ politically ም፣ socially ም ብዙ ችግሮችን ነው እየቀረፍን ያለ ነው፣ እየቀረፍን ነው እያየነውም ስለሆነ ማለት ነው።
ካለው ከችግሩ አኳያ መሰራት አለበት ብለህ የምታስባቸው ነገሮችስ ምንድን ናቸው?
ምናልባት ካለው ችግር አኳያ መሰራት አለበት ብዬ የማስበው እንደኛም እንደ አይን ሐኪሞችም እንደ ጤና ባለሙያም ብሎም እንደ ክልሉ ጤና ቢሮም አይን ላይ ያለው ትኩረት በጣም አናሳ ስለሆነ ሰው ደግሞ አይን ታመመ ማለት መላ አካሉ ታመመ ማለት ነው። አይኑ ካላየ መንቀሳቀስ አይችልም፣ መስራት አይችልም። ስለዚህ ለአይንም ሕክምናው ትኩረት ተሰጥቶ ቢያንስ ቢያንስ በየወረዳዎቹ የአይን ሕክምና እንኳ ቢኖር፣ ልክ በየጤና ጣቢያ በየጎጡ በየቀበሌው ጤና ጣቢያ ኑሮት ለዛ ባለሙያም እንዳለ ሆኖ እንደው ባሉት በወረዳዎች ባሉት ሆስፒታሎች እንኳን የአይን ሕክምና ኑሮ ስለ አይን አጠቃላይ ያለው ነገር በወረዳም ሕክምናው ማግኘት የሚችሉበት ቢኖር፣ እንደው በሚዲያም ማስተማር ቢቻል ስለ አይን ስላለው ስለ ሞራ የሚሆን ስለ refractive error የሚለው ይሄ በመነጽር ሊስተካከል ስለሚችለው አጠቃላይ ስለ አይን ህመሞች በሰው ላይ እውቅና መፍጠር የሚቻልበት ግንዛቤ መፍጠር የሚቻልበት ሁኔታ ቢፈጠር የበለጠ ሰውም እውቅናው ኑሮት ለሕክምና የመምጣት እድሉ ሰፊ ይሆናል ማለት ነው።
አሁን እንደዚህ አይነት ቀዶ ሕክምናዎችን ለምሳሌ ወደ ሌሎች ሆስፒታሎች አገልግሎት ወደ ሌለባቸው ሆስፒታሎች የማዳረስ ሁኔታ?
ይሄ ዘመቻ ስንሰራ እኛ እዚህ ፈለገ ሕይወት ላይ ብቻ አይደለም መስራት የምንፈልገው። እንደዚህ አይነት ሕክምና በሌለባቸው ሆስፒታሎችም ወጣ እያልን የመስራት ሀሳብ አለን። እቅዱም እንደዛ ነው እቅዳችን።
በቀጣይነት ህሙማን ወደዚህ መጥተው ሳይሆን እነሱ ወዳሉበት ቀረብ ወዳለ ቦታ ሄዳችሁ የመስራትና አገልግሎቱን የመስጠት ሀሳቡ አለ ማለት ነው።
በጣም አለን። ቦታዎችንም እስካሁን የመረጥናቸው ቦታዎች አሉ። ግን አሁንም ምናልባት የምናስባቸው በውስጣችን እንደው ያልተዳረሰበት አካባቢ አለ ብለን የምናስበው፣ ችግሩ በጣም አለበት ብለን የምናስበው ወረዳና ዞን ላይም ሂደን የመስራት ሀሳቡ አለን። በእቅድ ደረጃ ግን እዚህ ጋር ብቻ ሳይሆን በወረዳዎቹም ችግር ወዳለበት ህብረተሰቡን ወደዚህ እያመጣን የበለጠ እንግልትም እንዳይዳረግ እነሱ ባሉበት አካባቢ ሄደንም የመስራት ሀሳቡ አለን። እቅዳችንም እሱ ነው።
ለምሳሌ አሁን በጦርነት ቀጠና ውስጥ የነበሩ የተለያዩ ወረዳዎች፣ ዞኖች አሉና ችግሩ አንደኛ ወደዚህ ለመምጣትም የትራንስፖርት ችግር አለ። ከቦታ ርቀትም የተነሳ ከትራንስፖርት ስለሌለም ጭምር ማለት ነውና በእንደዚህ አይነት ቦታዎች ውስጥ በቦታው ሄዶ ለመስራት ምንድነው የምታስቡት ነገር አለ? እንደው የተለየ ትኩረት ሰጥታችሁ ማለት ነው።
አሁን በቅርብ ከእናንተ ጋር እንደተነጋገርነው አንድ ዞን ላይ almost ይሄ ዋግምራ ወደሚባለው አካባቢ ሂደን የመስራት ሀሳብ አለን። ከዛ ውጭ ባሉት በተለይ ሰሜን ወሎና ደቡብ ወሎ እነ ቦሮ ሜዴና እነ ወልዲያ ሆስፒታሎች ይህን ስራ እየሰራሉ። አሁን በተመሳሳይ ወልዲያ ሆስፒታል እየሰራ ነው ይህንን ዘመቻ ስራውንና ምናልባት እነሱ አካባቢ ተደራሽ ማድረግ የማይችሉ ከሆነ እነሱ ጋርም ተነጋግረን ወደዛ አቅንተን የመስራት ሀሳቡ ይኖረናል። እንደኛ ግን የኛ የዚህ catchment area አለን፣ የራሱን የቻለ catchment area፣ በነዛ area ዎች ውስጥ ነው ልንሰራ የምንችለው። ነገር ግን በዛ አካባቢ ማህበረሰቡን ማገልገል አለብን ብለን ከእናንተ ጋርም ትናንትም ከኢትዮጵያ ከ HSP ዳይሬክተሩ ጋርም እያወራን ነበረ። ሄደን የመስራት ሀሳቡን አሁን ይዘነዋል። ወደፊት ይህን የማድረግ እድል ይኖረናል ማለት ነው።
እንቅስቃሴ ይታይሃል ወይ? ከድሮውስ የተለየ ነገር ይታይሃል?
ልዩ ነገር አለ ይታየኛል።
ልዩነት አለው? ይታያል ይሄ?
እኔ
እኔ ነኝ፣ እኔ ነኝ። ቀና በል፣ ቀና ብለህ።
Deep
ነው አሁን ብሎክ ያው ለዛ ነው። ራስህን ችለህ አሁን መራመድ ትችላለህ።
ምንድን ፊቴ ላይ ሰው ይታየኛል።
ነው የሚለው?
ውሃ ካንስተን ሚቻ ማንፕል ምላንግ ላንግ እንታ ሸግስኩን አነስወት ኩካለር ካንስተን ጅም እንታ እንታ።
ገና በ4 አመቱ ነው አይደል የነበረው?
የጀመረው።
ከዛ ለምንድን ነው ቶሎ ያላመጣችሁት?
አምጥተን ነበር በሆነ ጊዜ ከዚህ በፊት መሳሪያ ያለንም ጥቁር አንበሳ ውሰዱት የተባለው ሰዓት።
በስንት አመቱ ነው መጥቶ የነበረው?
እስከ 4 አመት አካባቢ ነው።
በ4 ዓመት፣ okay። በ4 ዓመቱ ታመመ። ከዛ በስንት ዓመቱ ወሰዳችሁት አመጣችሁት እዚህ?
ወደ 10 ዓመት ማለት ነው።
10 ዓመት። እሱም ቆይቷል አይደለ? እሱም ቆይቷል። አዎ። እና ቶሎ ማምጣት አልተቻለም ነበር ላይ ችግሩ እንደተከሰተ እንዳስተዋላችሁ ችግሩ?
ምናልባት ወደዛ እንደገና የሚታዘዝ እንደሆነ ትንሽ አቅማችንም ወደዛ ነው ነበር። በዚህ ደግሞ እንደዚህ እንደሚሰራ ብዙም መረጃ አላገኘንም።
መረጃ። ስለዚህ ጥቁር አንበሳ ውሰዱ ስትባሉ ዝም አላችሁ፣ ተዋችሁት፣ መሄድ አልቻላችሁ።
ወጪም ብዙም አቅም ስለሌለን ወደዛ አላሰብንም።
ስንት ጊዜ ሆነው?
አንድ 5 ዓመት የሆነው። ከዚያ በኋላ አንድ 3 ዓመት ደግሞ አንድ ዳመና ነገር ማለት ነው።
ሲሸፍኑ አሁን ያይታል አይደል? በመዳፍ ይሄኛው
ስለዚህ perfect አይደል? አታይም ነበር? እ? እሺ፣ ለምን ያህል ጊዜ ነው የማየው?
አንድ 5 ዓመት ይሆናል።
5 ዓመት። ድንገት ነው እንትን ያለው ያምን ድንገት ነው ጉዳት ደርሶብህ ነው አይነ?
ጉዳት አልደረሰብኝም። መጀመሪያ ዝም ብሎ ያያል ብዬ ነበር፣ እንዲያውቅና ያለኝ ነበረ። ዝም ብሎ ይችኛዋ የሆነ ነገር መጥቷት ሳላ ታማ ሳለ ያይ ያለ ሳለ ዝም ብሎ ምንም ሳይሆን ዝም ብሎ ማየት ከለከለኝ። ከዚያ በኋላ እየቆየ እየቆየ ደግሞ ዳመና ነገር አለ መሀሏ ብረቷ ላይ ማለት ነው።
ስለዚህ አሁን ሙሉ በሙሉ አያይም ነበር ከኦፕሬሽኑ በፊት?
አያይም። አዎ። አያይም። አዎ። ጮራ ከሆነ ዝም ብሎ ነጸብራቅ ነገር ነጭ ነገር ከሆነ የሚታይ እንጂ አዎ።
ደመና ነገር ነው የሚታይ። አሁን ግን በደንብ ማየት ይችላል።
አሁን
እ? ምን ተሰማህ ነው?
ደስታ ነው። እናንተ ደስታ በጣም ደስ ብሎናል።
እና ለዶክተሮች ምንድን ነው የምታስተላልፈው?
በጣም ደስ ብሎናል። እንግዲህ ፈጣሪ እንግዲህ ምንም ልገልጸው ቃል በጣም ደስ ያለ አመሰግናለሁ።
ስንት ጊዜ ሆኖት ነበር አይኖት?
ያናገረኝ አመት ያልፈዋል።
እሺ።
አመት ወዲህ ግን ዘጋኝ።
ዘጋ ሙሉ በሙሉ?
በሙሉ ዘጋኝ። ይህም እየመጣ ከበደኝ።
ይቸገሩ ነበር?
በእጀት እየጎተታችሁ ወዲያ ገባችሁ።
ቤት ውስጥ እንጂ።
እኮ ቤት ውስጥ አይደል ግን የከለከለኝ።
ኧረ ሽንት ቤት ሲሄዱ ይቸገሩ ነበር? ማን ይወስዶታል?
የልጅ ልጁ።
የልጅ ልጁ። አሁን እና እንዴት ነው ከኦፕራሲዮን በኋላ?
በዚህ ዓለም
አየሎት?
አሁን አይቶኛል።
አየሎት።
ጮራው ስለወጋኝ ነው። ሳይታችሁኛል ማለት
ደስ አለዎት? እስቲ ደስታዎትን ይግለጹልን።
አይ ደስታ ነገር ዝፈኙ ልትሆኑ።
እስቲ እና ይዝፈኗ እና ጨብጭብ ይዝፈኑ። በሉ በሉ፣ አጨብጭቡላቸው እንጂ እና ዘፈኑ አይደል? ያው ተጀመረ በቃ ያው።
አይ እናቴ ወተ እሰይ እሰይ እናንተ ዓለም አይ ሰው
ደስ ብሎት እኮ ነው። አይ ችግር የለውም።
ከዚህ ወዲያ ምንድን ነው?
እስኪ ያመስግኗቸው፣ የሰሩልዎትን ይመርቋቸው። እስኪ ይመርቋቸው አሁን።
እናንተ